الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، أشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህ ሳምንታዊ የምንማማረው ደርስ ነው። አቂደቱ አህል ሱነቲ ወልጀማዓ የተሰኘውን ኪታብ ታላቁ ዓሊም ፈዲለቱ ሼኽ ሙሐመድ ሷሊሕ አልዑሰይሚን ረሒመሁላህ ያለፉት የጻፉት ኪታብ ነው። ይህ ኪታብ አራት ስድስቱን የአርካን ኢማን ዝርዝር ሁኔታን እንደሚያቀርብ ከዚህ በፊት ተነጋግረናል። በአላህ ማመን፣ በመላእክቶች፣ በመጽሐፍቶቹ እነዚህን ሶስቱን ጨርሰን በሩሱሎች ማመን የሚለውን ደግሞ ጀምረ ነው። በባለፈው ፕሮግራማችን ላይ ሁሉም ሩሱሎች አላህ Subhanahu Wa Ta'ala ትልቅ የሰጣቸው ክብር ቢኖር ሪሳላን ከመስጠቱ ጋር እሱ የገለጸበት ቦታ ወወሰፈሁም ቢልዑቡዲያ ፊ አላ መቃመቲሂም ትላልቅ ደረጃዎች ላይ በባርነት መግለጹ ለሩሱሎች የተሰጣቸው ትልቅ ዝና ነው። ለአላህ ባሪያ መሆን ክብር ነው። ለሰው ልጅ ባሪያ መሆን ደግሞ ውርደት ነው። የሰው ልጅ ከአላህ ውጭ ያለን አካል ሲገዛ ሲያመልክ ውርደት ነው። ለአላህ ባርነት ግን ክብር ነው። በተለያየ የቁርአን አንቀጽ ረሱሉን ዓለይሂ ሰላቱ ወሰላም እንደገለጻቸው ሌሎች ነቢያቶችንም እንደገለጸ በዚች ፕሮግራም ላይ ተመልክተናል። ወደ ዛሬው ደርሳችን ስንመጣ ደግሞ ወኑእሚኑ እናምናለን ቢአነ አላህ ተዓላ ኸተመ ሪሳላት ቢሪሳለቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አላህ መልእክቶችን እንደደመደመ በምን? ቢሪሳለቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም በመላክ በነቢዩ ሪሳላ መልእክቶቹን እንደደመደመ እናምናለን። ወአርሰለሁ ልኳቸዋል፣ ኢላ ጀሚዕ ናስ ወደ ሰው ልጆች በአጠቃላይ ልኳቸዋል። አላህ Subhanahu Wa Ta'ala ወደ ሰው ልጆች በአጠቃላይ የተላኩት ብቸኛ ነቢይ ረሱል ዐለይሂ ሰላቱ ወሰላም ሙሐመዱን ረሱሉላህ ብሎ አላህ ሙሐመድ የአላህ መልእክተኛ ብሎ የገለጻቸው፣ ወማ አርሰልናከ ኢላ ረሕመተ ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም ብሎ አላህ የገለጻቸው ታላቁ ነቢይ፣ የነቢያት መደምደሚያ፣ ለሰው ልጅ ዘር በአጠቃላይ የተላኩ ረሱል ዐለይሂ ሰላቱ ወሰላም ናቸው። ሊቀውሊሂ ተዓላ ይህን አስመልክቶ አላህ ሲናገር ቁል ያ አዩሃ ናስ፣ ቁል በላቸው ያ ሙሐመድ ዐለይሂ ሰላቱ ወሰላም፣ ቁል ያ አዩሃ ናስ እናንተ ሰዎች ሆይ፣ ኢኒ ረሱሉላህ እኔ የአላህ መልእክተኛ ነኝ፣ ኢለይኩም ወደ እናንተ የተላኩኝ፣ ጀሚዓን በአጠቃላይ ወደ ሰው ልጆች ወደ ጂኒውም ወደ ሰው ልጅም የተላኩት ረሱል ዐለይሂ ሰላቱ ወሰላም ናቸው። እኔ ወደ እናንተ ወደ ሰው ልጆች በአጠቃላይ የተላኩኝ የአላህ መልእክተኛ ነኝ በላቸው። አለዚ ያ ለሁ ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና ለሱ በሆነው ጌታ ከሱ ከሆነው ጌታ የተላኩኝ የአላህ መልእክተኛ ነኝ። ላ ኢላሃ ኢላ ሁወ ከእርሱ በስተቀር የሚመለክ አምላክ የለም። ላ ኢላሃ ኢላ ሁወ ከእርሱ በስተቀር ያኒ ላ ማዕቡደ ቢሐቅን ኢላላህ በእውነት የሚመለክ አምላክ የለም። ዩሕዪ ሕያው ያደርጋል፣ ወዩሚት ይገላል። ሕያው የሚያደርገው የሚገለው አላህ ብቻ፣ ከአላህ ውጭ ማንም ስልጣን የለውም። ስለዚህ ፈአሚኑ ቢላህ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ፣ አነቢይ ልኡሚይ ኡሚይ በሆነ ነቢይ፣ ኡሚይ ማለት መጽሐፍ ማንበብ ማይችል፣ ይሄ ለነቢዩ ዓለይሂ ሰላቱ ወሰላም ደረጃ ነው። ከነቢዩ ውጭ ላለ ግን ደረጃ ነው። ለምን ከተባለ ነቢዩ ማንበብም መጻፍም አይችሉም። ነገር ግን ይሄንን ሪሳላ አላህ በልባቸው ላይ አስቀምጦ ምንም ነገር ሳይስቱ የሚነገራቸው የሚመጣላቸው መልእክት በአጠቃላይ በአእምሯቸው እንዲቀመጥ አላህ አድርጎ ለኛ አድርሰዋል። አንድ ሒክማ ጥበብ አለው። ሙሽሪኮቹ ምን ይሉ ነበር? ሙሐመድ እኮ ከእርሱ በስተፊት ከነበሩት ህዝቦች እኮ የኮረጀው ነው፣ ይሄ ኮርጆ ያመጣው ነው። ታዲያ ኮርጆ ያመጣው ነው ሲባል ማንበብ መጻፍ ማይችል አካል እንዴት ነው ሊኮርጅ፣ እንዴት ነው ሊጽፍ የሚችለው? ነብዩ ማንበብም መጻፍም ካልቻሉ ሐታ የሁደይቢያ ስምምነት ላይ ከነቢዩ ጋር ቁረይሾች ስምምነት ሲያደርጉ ከሙሐመድ የአላህ መልእክተኛ ብሎ ሲጻፍ አንደኛው ከሙሽሪኮች ውሉ ሊስማማ ከመጣው የአላህ መልእክተኛማ ብትሆን ኖሮ ይሄን ብንቀበል ከአንተ ጋር እኮ ይሄን ያህል ሰጣ ገባ ውስጥ አንገባም ነበር። እኛ ይሄን አንቀበልም። ከሙሐመድ ኢብን አብዱላህ የሚለውን ነው የምንቀበለው፣ ረሱሉላህ የሚለውን አንቀበልም። አልይን አጥፎ አሉት። አላጠፋም አሉ አልይ። እርሱ የአላህ መልእክተኛ ነው፣ በምንም የእነሱን ትእዛዝ አንቀበልም። እስቲ ያሳየኛ። የዛን ጊዜ ነው ቦታው ሙሐመድ ረሱሉላህ የሚለውን ቦታ የዛ ጊዜ ነው ነብዩ ሰለም እጃቸው ከብዕር ጋር ተገናኝ ቦታውን አሳየን ብለው ነብዩ ያጠፏት ለመስለሐው ማለት ነው። ነብዩ ማንበብ መጻፍ አይችሉም። ማንበብ መጻፍ ማይችል አካል ሊኮርጅ አይችልም። ስለዚህ ውድ ሆነባቸው ማለት ነው። ከይሁዶች ከዛ በፊት ከነበሩ ህዝቦች የኮረጀ ነው ሲሉ እንዴት ነው ማንበብ መጻፍ ማይችል አካል ሊኮርጅ የሚችለው? በዚህ መልስ እንዲያጡ አላህ አደረጋቸው። ይህንን ነብይ እመኑበት። الذي يؤمن بالله وكلماته በአላህ የሚያምን وكلماته በንግግሮች يعني بالقرآن በቁርአን የሚያምን واتبعوه ተከተሉት لعلكم تهتدون ልትመሩ ይከጀላልና አላህ سبحانه وتعالى። ይሄ እንግዲህ ምንድነው? ነቢይ ከነቢዩ عليه الصلاة والسلام ውጪ ሌላ ነቢይ ከሳቸው በኋላ እንዳልመጣ እንደማይመጣም የሚገልጽበት ነው። በዚች የቁርአን አንቀጽ ላይ ነቢዩን عليه الصلاة والسلام በሶስት ነገር አላህ ገለጻቸው። فآمنوا بالله ورسوله النبي الأمي ብሎ አላህ ووصفه الله تعالى بثلاثة أشياء رسول نبي أمي ብሎ አላህ በሶስት አይነት አገላለጽ አላህ ገለጻቸው። ሩሱልም ነብይም ኡሚይ ናቸው የአላህ መልእክተኛ ነብዩ صلى الله عليه وسلم። ታዲያ ምንድነው መልእክቱ? ከሳቸው ውጭ ግን ያለ አካል ማንበብ መጻፍ አለመቻል ምንድነው? ይሄ የሚወገዝ እንጂ የሚሞገስ ወይም አንዱ ሰው የሚደነቀ ለነብዩ ብቻ ነው ይገባል። ኢላው ምክንያቱም ነግራቸዋለሁ። ሌሎቹ መንገዳቸው ኮረጀ ሲሉ መኮረጅ ማይችል ማንበብ ማይችል እንዴት ይኮርጃል? መጻፍ ማይችል ከየት አምጥቶ ጻፈው? ከአላህ በኩል የመጣ ቢሆን እንጂ መልስ ሊሰጣቸው ነው። እኛ ግን ማንበብ መጻፍ አለማቻል አለማንበብ ምንድነው ለኛ ይሄ የሚወገዝ ነው። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ የወረደላቸው የቁርአን አንቀጽ አንብብ ነው። እቅራ አንብብ። ማንበብ እኛ ላይ ይጠበቅብናል። ስለ ዲናችን መረዳት ማወቅ፣ በተለይ ደግሞ أركان الإسلام أركان الإيمان በደንብ ዝርዝር አድርገን ልናውቅ ግድ ነው። በእያንዳንዳችን እውቀትን መፈለግ በሁሉም ሙስሊም ላይ ግድ ነው። ምናልባት ትላልቅ ኪታቦች ፈርዱል ኪፋያ በተወሰኑ ዑለማዎች ካወቁት ሌላው ላይ ሊወርድ ይችላል። እኛ ግን ማወቅ ያለብን እውቀት ማንበብ መረዳት ግዴታ የሆኑ ብዙ አሉ። ስለምንሰግደው ሰላት ጠንቅቀን ማወቅ አለብን። ምን እያልን ነው? ሩኩ ላይ፣ ሱጁድ ላይ እያንዳንዱን ነገር በደንብ ልንረዳው ስለምንሰግደው ሰላት፣ ሰላትን የሚያበላሹ ነገሮች ምንድን ናቸው? እያንዳንዳችን ልናውቅ ግድ ይላል። ስለ ሸሃዳ ማወቅ፣ ስለ ሰላት ማወቅ፣ ስለ ዘካ፣ ስለ ሐጅ፣ ስለ ጾም እያንዳንዳችን أركان الإسلام ን በደንብ ልንረዳው أركان الإيمان ን በደንብ ልንረዳው በእያንዳንዳችን ግድ ይላል። ምናልባት ትላልቅ መሳኢል የተለያዩ ነገሮች የሚነሱ ከሆኑ ለዑለሞች ይተዋል። ነገር ግን በእኛ ላይ ግዴታ የሆኑ ነገሮችን ማወቅ ግን ግድ ይለናል። ስለዚህም ከነቢዩ عليه الصلاة والسلام ውጪ ሌላ ነብይ እንደሌለ ከዚህ በፊት በያነሳን የቁርአን አንቀጽም ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ እኮ ከወንዶቻችሁ የአንዳችሁም አባት አይደለም፣ ነገር ግን የአላህ መልእክተኛና የነቢያት መደምደሚያ ነው። ስለዚህ ከነቢዩ በኋላ ሌላ ነቢይ የለም። አለ ሚል ካለ ሁክሙ ምንድነው? እዚሁ ኪታብ ላይ ይገልጽልናል። ከነቢዩ በኋላ ነቢይ የለም። በቃ ይሄ በየወረዳው፣ በየቀበሌው፣ በየከተማው፣ በየክፍለ ሀገሩ የነቢይን እያለ የተነሳው አጭበርባሪ በሞላ ቁርጡን ሊያውቅ ይገባል። ከነቢዩ በኋላ ሙሰይለመቱል ከዛብ የሚባል አንድ ውሸታም ተነሳ። እኔ ነብይ ነኝ ብሎ ተነሳ። አላህ ከአንተ ጋር መልእክት አካፍሎኛል፣ እንድንጋራ አላህ አድርጓል። የእሱ ተከታይ ነበረው። እስቲ ሙሐመድ ላይ እኮ ቁርአን ይወርዳል፣ አንተ ላይ ምን ወርዶልሃል ሲባል ዳቦ ማን ነው ስንዴ ተፈጨ ተቦካ፣ ከዛ ዳቦውን አይነት ነገር ቀልዶችን ማውራት ጀመረ። ይሄማ ጀዝባም እኮ አይናገረው፣ ሙሐመድ እኮ ከዚህ የተሻለ ነው እኮ የሚናገረው። እንዴት? ከነቢዩ በኋላ ነብይ ነኝ ብሎ የመጣ ሙሰይለመቱል ከዛብ ነብዩ ሰለላሁ ዐለይሂ ወሰለም ወሕሺ ሐምዛን ገሎት ነበርና ከሰለመ በኋላ ራሱ የሐምዛን የገደለበት ሁኔታ ከባድ ስለነበር ነብዩ ውስጣቸው ቅር ተሰኝቶ ነበር።
ከነቢዩ በኋላ፣ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በአቡበከር ዘመን ዋሕሺ በምን አካካሰው? ይሄ ነቢይ ነኝ ብሎ የመጣውን አጭበርባሪ ሙሰይለመቱል ከዛብ በመግደል አካካሰ። የነቢዩ ሰለላሁ ዐለይሂ ወሰለም መልእክት ለማበላሽ የመጣ አካልን ማለት ነው። ስለዚህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ መሆናቸው የገለጸልን ነው። ቀጠለና ኪታባችሁ ወኑእሚኑ እናምናለን ይላል፣ ቢአነ ሸሪዓተሁ ሰለላሁ ዐለይሂ ወሰለም هي دين الإسلام الذي ارتضاه الله تعالى لعباده። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ማለት የዲኑ ኢስላም የእስልምና ዲን የእስልምና ዲን ነው። የእስልምና ዲን ዲን ሊሆን የሚችለው በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ አማካኝነት ስንጓዘው ነው። እሳቸው ባስተማሩት፣ እሳቸው ባስቀመጡት መንገድ ስንሄድ ነው። الذي ያ ነው ይሄ ዲን ደግሞ ማለት ارتضاه الله تعالى لعباده ከፍ ያለው ጌታ አላህ ለባሪያዎቹ የመረጠው የወደደው ዲን። وأن الله تعالى አላህ سبحانه وتعالى لا يقبل من أحد لا يقبل አይቀበልም من أحد ከአንድም አካል دينا ሃይማኖትን سواه ከሱ ውጭ ከምን ከእስልምና ውጭ ከአንድም አካል አላህ ዲንን አይቀበልም። لقوله تعالى የአላህ ንግግር ምን ይላል? إن الدين ሃይማኖት እኮ ማለት عند الله አላህ ዘንድ الإسلام እስልምና ብቻና ብቻ ነው ብሎ አላህ ሱረቱ አሊ ኢምራን ላይ ገለጸው። إن الدين ዲን ማለት ሃይማኖት ማለት عند الله አላህ ዘንድ የተወደደ የተመረጠ እውቅና የተሰጠው ሃይማኖት ማለት الإسلام እስልምና ብቻ ነው። وقوله ቀጠሉና ሼኽየው ማስረጃ ሲያመጡ የአላህ ንግግር اليوم አለ አላህ ዛሬ። اليوم የሚለው አል ምትለዋ እዚች ጋር هنا للعهد الحضوري በዛ ጊዜ የነበረው በነቢዩ ዓለይሂ ሰላቱ ወሰላም ዘመን በዛች ቀን የውሙ አረፋ ቀን ነበርና ዘጠነኛው ቀን ሐጀተል ወዳ ላይ ያን ቀን ሲገልጽ اليوم ዛሬ أكملت لكم ለእናንተ ሙሉ አድርጌያለሁ ሞልቻለሁ دينكم ሃይማኖታችሁ وأتممت عليكم نعمتي ጸጋዬንም በእናንተ አሟልቻለሁ ፈጽሜያለሁ። ورضيت لكم ለእናንተ መርጬላችኋለሁ ወድጄላችኋለሁ الإسلام እስልምናን دينا ከሃይማኖት በኩል እስልምናን ወድጄላችኋለሁ ብሎ አላህ የመረጠው ዲን ነው። وقوله በሌላም ንግግር ومن يبتغ የሚፈልግ ካለ غير الإسلام دينا ከእስልምና ውጭ ሌላን ሃይማኖትን ሌላን ዲንን የሚፈልግ ካለ فلن يقبل منه አላህ ከእርሱ ፈጽሞ አይቀበለውም። وهو ይህ ሰውም ከእስልምና ውጭ የሚፈልገውም አካል في الآخرة በመጨረሻው ዓለም በአኺራ ላይ من الخاسرين ከከሳሪዎች ይሆናል አላህ سبحانه وتعالى። ስለዚህ ዲን ማለት አላህ ዘንድ ምንድን ነው? ኢስላም ነው። ከእስልምና ውጭ በምንም መልኩ አላህ ዘንድ እውቅና የተሰጠው ተቀባይነት ያለው ዲን የለም። ለዚህም ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ እንዳትሞቱ። ዛሬ ያለንበት ተጨባጭ ስንሰማ ሰው በተቃራኒ ጾታ በፍቅር በተለያየ መንገድ ይወድቅና ሐራም የሆነ ግንኙነት ይጀምርና እሷም እሱም ብላ ታብዳለች በፍቅር፣ እሱም እሷም ብሎ በፍቅር ያብዳል። የተለያየ ዲን ላይ እያያዙና ከዛ ዲኑን ይሸጠዋል። ሁልጊዜ የምናገራት ንግግር አለ። ይሄ ትክክለኛ ዲን ኢስላም አንዲት ጉድለት የለውም። ማንም ዛሬም ነገም ለወደፊቱም እስልምና ይሄ እንከን አለ ብሎ ሊያመጣ የሚችል አንድም አካል የለም። ከእስልምና ግን ሊሸሽ የሚችልበት መንገድ ይኖራል በሶስት አማካኝነት። አንደኛ በስልጣን ከእስልምና ሊሄድ ይችላል፣ ስልጣን ፍለጋ። ሁለተኛ በዱንያ በገንዘብ ኢስላምን ሊለቅ ይችላል። ሶስተኛ በተቃራኒ ጾታ ዲኑን ሊለቅ ይችላል። ከዛ ውጭ ግን ኢስላም ላይ እቺ እንከን ስላለ ለቅቄያለሁ የሚል ሊኖርም አይችልም፣ መቼም አይመጣም። ይሄ ለነብዩም ቀረበ። ይሄ ላኢላሃ ኢለላህ የሚለውን አቁም፣ ስልጣን ከፈለክ ከኛ በላይ እናደርግሃለን አሏቸው ቁረይሾች። ሀብት ከፈለክም ያለንን ሀብት ሰጥተን አንደኛ ባለ ሀብት ቁጥር አንድ እናደርግሃለን። ረሱል ዓለይሂ ሰላቱ ወሰላም የሰጧቸው መልስ ምን ነበር? እንኳን እናንተ ያመጣችሁት ጥቃቅንና አነስተኛ ይህቺ ዱንያ አይደለም፣ ጨረቃን በአንድ እጄ ፀሐይን በአንድ እጄ እንኳን ማስቀመጥ ብትችሉ ከዚህ ካለውበት አቋም ንቅንቅ አልልም። እኔ እስክጠፋ ወይ ዲን ይፋ ሆኖ አላህ የራሱ ስራ እስኪሰራ። ስለዚህ እስልምና ላይ ስንቀመጥ ወላሂ ኒዕማ ነው። አላህ ዱንያን ለሚወደውም ለማይወደውም ይሰጣል። ሐዲስ ለሚወደው ለማይወደው አላህ ዱንያን ይሰጣል። ዱንያ መሰጠት የመወደድ የመጠላት ምልክት አይደለም። ልብ በሉ። ዱንያ ሲሰጠው እንደተወደደ ምልክት አይደለም፣ እንደተጠላ ምልክት አይደለም። ዱንያን አለመሰጠት የመጠላት ምልክት አይደለም፣ የመወደድ ምልክት አይደለም። አላህ ዲንን ማነው ዱንያን ለሚወደው ለማይወደው ይለግሳል። ዲንን፣ ኢማንን፣ እስልምናን ግን አላህ ለሚወደው እንጂ ለማንም አይሰጥም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ወዶ በሰጠን ዲን እንደ ዱዓ እያደረግን፣ ነብዩ ተጨንቆ ዱዓ ያደረጉ አይደል? اللهم يا مقلب القلوب ثبت قلبي على دينك፣ እንደ በዚህ በእስልምና ላይ በዲነል ኢስላም ላይ አጽናኝ ብለው ዱዓ ካደረጉ እኔና አንተስ እኔና አንቺ ስንት ዛሬ ወላሂ ስንሰማ ሰው በፍቅር ምናምን ማታ ላይ አንድ ወንድሞች እያወሩ መድረሳ ስትማር ነበረችና እች ልጅ እኮ ከፈረች፣ በምን አግብታ ከፈረች። لا إله إلا الله። ስለዚህ እንጂ እኔስ ታዲያ መጨረሻ ምንድነው? አንዳንዴ ትፈራለህ። ዱዓ ያስፈልጓል። ሐቂቃ ማናችንም መጨረሻችን አናውቅም። ዱዓ ያስፈልገናል። ኢስላምን ለቀን ሂድን ማለት በዛው ኻቲማችን አበቃ ማለት በዛው ሁኔታ ቀብር ገባን ማለት ፋይል ተዘጋ አለቀ። ዱንያ አኺራችን ከሰረ። የዘላለም ስቃይ ውስጥ ነው የምንገባው። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ አላህ سبحانه وتعالى። ስለዚህ ይሄ ዲን ምንድነው? ከአላህ ዘንድ የተወደደ የተመረጠ ነው። ሌላኛው እዚህ መልእክት ላይ ሙሉ ነው ዲኑ ደግሞ ከማንም ፍልስፍና አይቀበልም። ኢስላም ምንድነው? ሙሉ ሙሉ ነው። አልሐምዱሊላህ አላህ ቁርአን ሲሰጠን ይህንን ቁርአን ሙሉ አድርጎ መመሪያ አድርጎ ሰጥቶናል። የዚህን ቁርአን ማብራሪያ ደግሞ በነቢዩ عليه الصلاة والسلام ሐዲስ ደግሞ ፍንትው አድርጎ ነግሮናል። لتبين للناس እንዳላቸው እኛ የላክነው አንተ ለሰዎች እንድታብራራላቸው ቁርአንን ሐዲስን፣ ቁርአንን ሱናን፣ የነቢዩን ሐዲስና የአላህን ኪታብ ሱናን ማለት ነው። የነቢዩ ሱና ማለት ሐዲሳቸው አጥብቆ የያዘ መቼም አይጠምም ነው የተባለው። ከቁርአን መንገድ ከሐዲስ መንገድ ስንወጣ ግን መንገዳችን ይበላሻል። ፍልስፍናን የራስን ፍላጎትን ሳመጣ መንገድ ይሳታል። ይህንን ግን ከያዝን አንጠምም። ሁለት በቃ ሙሉ ነው፣ ምንም ጭማሪ አያስፈልገውም፣ አልቀበልም አሉ። ይሄ የወረደበት اليوم أكملت لكم دينكم የሚለው يوم عرفة ነው። አንድ የሁዲ መጥቶ ለዑመር ብን ኸጣብ رضي الله عنه እንደው በእናንተ ዘንድ የወረደች እኮ አንድች የቁርአን አንቀጽ አለች፣ በእኛ በየሁዶች ላይ ወርዳ ብትሆን ኖሮ አላቸው፣ لو نزلت علينا لاتخذناها عيدا ዒድ አድርገን እንይዛት ነበር። قال ما هي አሉ ዑመር፣ እሷ ማናት አሉ። قال اليوم أكملت لكم دينكم የሚለው ዛሬ ሃይማኖታችሁን ሙሉ አድርጌዋለሁ፣ የሚጨመር የሚቀነስ የለም፣ ጸጋዬን በእናንተ አሟልቻለሁ፣ ከሃይማኖት በኩል እስልምናን ወድጃለሁ የሚለው በእኛ በይሁዶች ላይ ወርዳ ብትሆን ኖሮ ዒድ አድርገን እንይዛት ነበር አለ የሁዲዩ። ዑመር ምን አሉ? قال إني لأعلم أين نزلت፣ እኔ የት እንደወረደች አውቃለሁ። ومتى نزلت፣ መቼ እንደወረደች። نزلت ወርዳለች፣ يوم عرفة የዓረፋ ቀን على النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ وهو واقف بعرفة እሳቸው ዓረፋ ላይ ቆመው ማለት ነው። حجة الوداع የመሰናበቻ ሐጅ ሲያደርጉ ዘጠነኛው ቀን ማለት ነው። يوم عرفة ጁምዓ ቀን ነበረች። ያ ቀን አላህ ዲኑ ሙሉ ነው ብሎ አላህ ያወረደበት ነው። ስለዚህ የማንንም ጭማሪ አይፈልግም። የማንንም ጭማሪ የሚፈልግ የለም። በተኛ የታዘዝነው መች ጨረስን መች ሰራ ነው። ሐቂቃ በዚክሩ በለው በኢባዳው በለው መች ጨረስን ነው የታዘዝነው። ግን ዛሬ በቃ አይ ይሄ ይቅርና ሌላ አይነት ነገር ያ አላህ ዘንድ አልቀበልም ነው። من عمل عملا ليس عليه أمرنا فهو رد ነው። አንድን ስራ የሰራ እዛ ስራ ላይ የኛ ትእዛዝ አምር የሌለበት ከሆነ فهو رد በሱ ላይ ተመላሽ ነው። ደብዳቤ ጽፋ አድራሻ ሳትጽፍ ወደ አንድ ሀገር ብትልክ ያ ደብዳቤ ይመለስ። ለምን አድራሻ የለውም። ከየት ነው የመጣው? ለማን ነው? አድራሻ የለውም። ይመለሳል አይደል? በዚህ በዱንያ ታዲያ አላህ ዘንድ እውቅና የሌለው ብንሰራ ብንለፋ عاملة ناصبة ነው፣ ለፊዎች ደካሞች እንጂ በምንም መልኩ ተቀባይነት አይኖርም። ስለዚህ የምንሰራው ስራ ከኢስላም ጋር የተያዘ መሆን አለበት። አላህ ያዘዘው መሆን አለበት። የመጨረሻዋን እቺን ሶስት መስመር እንያትና እንዝጋት። ونرى እንመለከታለን ደግሞ እናምናለን أن من زعم የሞገተ اليوم ዛሬ ላይ دينا ሃይማኖት አለ قائما ቀጥ ያለ ትክክለኛ مقبولا عند الله አላህ ዘንድ ተቀባይነት ያለው አለ سوى دين الإسلام ከእስልምና ዲን ውጪ من دين اليهودية የሁዲያን የመሰለ أو نصرانية ወይ ነስራንይን የመሰለ أو غيرهما ወይም ከነሱ ውጭ ሌላ ከእስልምና ውጭ ትክክለኛ አላህ ዘንድ ተቀባይነት ያለ ዲን አለ ብሎ የሚመለከት የሚያምንና ወይም የሚሞግት ሰው ካለ فهو كافر ይህ ሰው ካፊር ነው። ለምን? ቁርአንን ሐዲስን ያስተባበለ ስለሆነ። ثم إن كان أصله የዚህ ሰው አስሉ መሰረቱ مسلما ሙስሊም ከሆነ يستتاب ተውባ አድርግ ተመለስ ይባላል። فإن تاب እሺ እሺ ብሎ ከተመለሰ ተቀባይነት ይኖረዋል፣ በእስልምና ላይ ይቀጥላል። وإلا አለዛ ግን قتل مرتدا በሙርተድ ሂሳብ ይያዝና ሁክሞ ይገደላል። لأنه ምክንያቱም ይህ ሰው مكذب للقرآن ቁርአንን ያስተባበለ ስለሆነ። ለምን? ቁርአን ሙሐመዱን ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የነቢያት መደምደሚያ ነው ብሎ አላህ ተናግሮ ነቢዩ صلى الله عليه وسلم ከኔ በኋላ እኔ የእናንተ የመጨረሻው ነብይ ነኝ፣ ከኔ በኋላ ነብይ የለም ብለው ተናግረው ይሄ ደግሞ የዓለም ሙስሊሞች በአጠቃላይ የተስማሙበት ጉዳይ ሆነ ሳለ አንድ ይሄ ማለት ነው። ወይም ደግሞ እስልምና አላህ ማን ነው إن الدين عند الله الإسلام እስልምና ማለት አላህ ዘንድ እስልምና ብቻና ብቻ ነው ብለው ከእስልምና ውጭ ሌላ ዲን አልቀበልም ብሎ አላህ ተናግሮ ሃይማኖታችሁ ለእናንተ ሞልቻለሁ፣ ጸጋዬንም በእናንተ አሟልቻለሁ፣ ከሃይማኖት በኩል እስልምናን መርጬላችኋለሁ፣ ወድጄላችኋለሁ ብሎ አላህ በቁርአን ላይ ተናግሮ ነብዩ በሐዲስ አብራርተውልን ሳሉ አይ ከኢስላም ውጭ ሌላ አላህ ዘንድ ተቀባይነት አለው ትክክለኛ ነው ብሎ የሚያምን ሙስሊም ካለ ሁክሙ እንደዚህ ነው፣ ሊጠነቀቅ ይገባል። ቁርአንን ስለሚያስተባብል ሐዲስን ስለሚያስተባብል አላህ ዘንድ ልቀበለው የምችለው ይሄንን ነው ብለዋል አላህ። ومن يبتغ غير الإسلام دينا فلن يقبل منه ከሱ ተቀባይነት የለውም ፈጽሞ እኮ ነው። فلن ለን ማለት በአረብኛ ቋንቋ ይላሉ መቼም ነው። ولن ترضى عنك اليهود ولا النصارى ሲል ይሁዳዎችም ሆነ ነሳሮች አይወዱም ሲል መቼም ማለት ነው። حتى تتبع ملتهم መንገዳቸውን እስካልተከተልክ እንደሚለው ለን የምትለው ቃል ስትመጣ ፈጽሞ መቼም ማለት ነው አልቀበልም ነው። እዚህ ጋር فلن يقبل منه ከሱ መቼም አንቀበለው وهو في الآخرة من الخاسرين በአኺራ ላይ ከከሳሪዎች ነው ብሎ አላህ ተናግሮ ሲያበቃ ትክክለኛ ዲን አለ ብሎ የሚሞግት ካለ ምንድነው ይከፍራል። ሙስሊም ከሆነ ምን ይደረጋል? ተውባ አድርግ ይባላል። ካለዛ ግን ኢስላማዊ ህግጋት የእስላም መሪ አሚር ያለበት በሸሪዓ የሚተዳደርበት ሀገር ላይ ከሆነ ሁክሙ እስከ መገደል ደረጃ ሊያደርሰው ይችላል ነው አስተምሮ። ቀጣዩን ደግሞ ونرى أن من كفر برسالة محمد صلى الله عليه وسلم የሚለውን ደግሞ በሚቀጥለው ፕሮግራም እንመለከታለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።